ውድና ሀብታም መምሰል ብዙ ብር ማውጣት ማለት አይደለም። ብዙ ሰዎች ሀብታም ሳይሆኑ ሀብታም የሚመስሉት እንዴት እንደሆነ በዚህ ቪዲዮ እናያለን። እንደዚህ አይነት ህይወታችሁን የሚቀይሩ ቀለል ያሉ ቪዲዮዎችን ማየት የምትፈልጉ ከሆነ subscribe ማድረግ አትርሱ። አንደኛ፣ beige የሚባሉ ቀለሞች መልበስ። እነዚህ ቀለሞች ነጭ፣ ጥቁር፣ ቡኒ የመሳሰሉ ሲሆኑ የበለጠ ሀብታም ገጽታ እንዲኖረን፣ class የጠበቅን እንድንሆን እና እንድንመስል ይረዱናል። ስለዚህ በተቻላችሁ መጠን እነዚህ ነጭ፣ ጥቁር ወይም ቡኒ የመሰሉ color ኦችን በመጠቀም። ሁለተኛ፣ monochrome አለባበስ። ይሄኛው አለባበስ ሙሉ ልብሳችን ከላይ እስከ ታች አንድ አይነት ቀለም መጠቀም ሲሆን የበለጠ ውድና ሀብታም ገጽታ እንዲኖረን ያደርጋል። ይህ ማለት ጥቁር ከላይ ከለበስን ከታችኛው ወይም ሱሪያችንም ጥቁር ወይም ጠቆር ያለ ልብስ ማድረግ ማለት ነው። ሶስተኛ፣ ፏ ማለት። ይህ ማለት ለሁሉም ነገራችን ማለትም ፀጉር ውበታችን መጠበቅና መሰራት። ለወንዶች በየጊዜው ፀጉራቸውን መቆረጥና ንጽህናውን መጠበቅ ሲሆን ለሴትም የተስተካከለ ንጹህ ፀጉር መኖርን ያካትታል። ሌላኛው ጥፍራችን ነው። ጥፍራችን ንጹህና ያማረ ማድረግ። ሴቶች አጠር መጠን ያለ ጥፍር ሆኖ ዝባዝንኪ የሌለውና ቀለሞች ያልበዛበት ጥፍር ቀለም መጠቀም። ለወንዶች ደግሞ የተቆረጠና ንጹህ ጥፍር መኖርን ያካትታል። እንዲሁም ንጹህ ቆዳ እንዲኖረን ማድረግ የበለጠ ውድና ሀብታም የመምሰል ትልቁ ሚስጥር ነው። አራተኛ፣ ጌጣጌጥና ቦርሳዎች። ይህ ሲባል ብዙ ጌጣጌጥ መደርደር ሳይሆን class ኣቸውን የጠበቁና ትንሽ ቢሆኑ ይመረጣል። ለምሳሌ ቦርሳ ስንገዛ ብዙ የማይረቡ ቦርሳዎች ከመግዛት አንድ ሁለት ያማሩና ከሁሉም ጋራ የሚሄድ ቀለም ያላቸው ቦርሳዎችን መግዛት። ጌጣጌጦችም ስናደርግ ወርቃማ የሚያምሩ ቢሆኑ ይመረጣል። ግዴታ ወርቅ መሆን የለበትም። ይህ በጣም ውድና ሀብታም እንድንመስል ሌላኛው መንገድ ነው። አምስተኛ፣ ጥሩ ጠረን። ባለን ገንዘብ የሚመጥኑን ግን ደግሞ አሪፍ ሽታ ያላቸውን ሽቶዎችና deodorant ኦች መግዛት እንችላለን። ሽቶው ለብዙ ሰዓት እንዲቆይልን የተመረጡ ቦታዎች ላይ ማለትም የሰዓት እጃችን ጋር፣ ከጆሯችን ጀርባ፣ አንገት መቀባት፣ ከመቀባታችን በፊትም ቫዝሊን ከታች ማድረግ ይቻላል። በተጨማሪም ንጹህ ልብስ መልበስና ጥሩ መሽተት ሌላኛው ውድና ሀብታም የመምሰል ሚስጥር ነው። ስድስተኛ፣ confidence። በራስ መተማመን ሲኖረን ስንራመድና ስንናገር እራሳችን ላይ ያለን እምነት ተደማምሮ ሀብታም ሊያስመስለን ይችላል። ስናወራ ቀስ ብለን ረጋ ብለን ለቃላችን ተጠንቅቀን ስናወራም ውድ የመምሰል ትልቅ ሚስጥር ነው። እነዚህ በህይወታችሁ በመተግበር ሀብታምና ውድ መምሰል ትችላላችሁ። ከተመቻችሁ subscribe በማድረግ አበረታቱኝ።